አእምሯችንን እንሰብስብ። ያው እንግዲህ ዛሬ እግዚአብሔር ቢረዳን እንግዲህ የሁላችን ዳገት የሆነብንን ሁላችን የተቸገርንበትን ነገር፣ ምድሪቱ ሰላም ያጣችበትን ነገር፣ ልባችን በጣም የሚሸትበትን ነገር፣ በጸሎት እንዳንቆም ሁሉ እንቅፋት ስለሆነብን ነገር ስለ ይቅርታ ነው እግዚአብሔር ዛሬ ይህ እንድንነጋገር የወደደው። በይቅርታም ደግሞ እንዴት መትጋት እንዳለብን ነው ልንነጋገር ያሰብነው። እግዚአብሔር ደግሞ በመካከላችን እንዲገኝ በጸሎት በፊቱ እንሆናለን። ምክንያቱም ይሄ የሰው ምክር የሚለውጠው አይደለም። ልብን የሚያገኝ የእግዚአብሔር መንፈስ ብቻ ነው። ለልብ የሚናገር ልብን የሚያበረታ እግዚአብሔር ብቻ ነው እና ከልባችን ሆነን ለምንም ለፕሮግራም መክፈቻ ስርዓት አይደለም የምንጸልየው። ራሱ እግዚአብሔር በመንፈሱ ተገኝቶ ለእያንዳንዳችን እንዲናገረን ነው። እንደ ተከፈትን መጠን እግዚአብሔር ለእያንዳንዳችን ይናገራል። ወገኖቼ ለአንዳንዶች ሞኝነት ነው፣ ሞኝነት ነው። ጸሎትም ሞኝነት ነው። እግዚአብሔር ቃልም ሞኝነት ነው። ሁሉ መንፈሳዊ ነገር ሞኝነት ነው። የሚታየው ዳቦና እንትኑ ነው ለነሱ ትልቅ ነገር። ስለዚህ እግዚአብሔር እንደሚያየው ሆነን በእግዚአብሔር ፊት እንሆንና እግዚአብሔር በምህረትና በቸርነቱ በመካከላችን ተገኝቶ ራሱ እንዲያስተምረን እንደሚገባን አድርጎ እንዲናገረን እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስና ዘላለማዊ የሆንክ እጅግ የተፈራህ አልፋ ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ለነገሮች ሁሉ መጨረሻ የሰጠህ ለነገሮች ሁሉ መጀመሪያም ያደረግክ አንተ ግን ከጊዜ ቀመር ውስጥ ሳይሆን ከጊዜ ቀመር ውጪ የምትኖር የአባቶቻችን የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ደግሞም እኛ አምላክ እግዚአብሔር ሆይ እናመሰግንሃለን። ፍጥረትን ሁሉ ካለመኖር ወደ መኖር ያመጣህ አንተ ነህ ጌታ ሆይ። እኛንም ካለመኖር ወደ መኖር ያመጣህን በዚህ ምድር እንድንመላለስ ጤናን ጉልበትን የሰጠህን ደግሞ አሻግረህ በሞት የምትቀበለን ለዘላለም ካንተ ጋር ልታኖረን በኪዳን ደም የተዋጀህን አባታችንና መድኃኒታችን ኢየሱስ ክርስቶስ ሆይ እናመሰግንሃለን። አንተ መሐሪ ስለሆንክ፣ አንተ ይቅር ባይ ስለሆንክ፣ አንተ ቸር ስለሆንክ ዛሬም አለን እኛ እንደ በደላችን ሳይሆን እንዳንተ ምሕረት ቆመናል። አባት ሆይ እጅግ አድርገን እናመሰግንሃለን። አቤቱ ከልጅነቶቻችን ጀምረህ በውድቀታችን ሁሉ ከኛ ጋር የነበርክ ያነሳህን ከክፉ ሁሉ በብዙ አስፈሪ ነገሮች ውስጥ እንኳን አንተ ከለላ ሆነህ የጠበቅከን አንተ የኛ አባት ተማምነንብህ ያላፈርንብህ አንተ ነህ። ጌታ እግዚአብሔር ሆይ ተደግፈንብህ የዘለቅን ያለፍንብህ አንተ ብቻ ነህ። ሰዎችን ተስፋ አድርገን ከድተውናል። ሰዎችን ተደግፈን ገሸሽ ብለውናል። ሰዎችን ታምነን ተስፋ አድርገን ጥለውናል። አንተ ግን የማትጥል፣ አንተ የማትከዳ፣ አንተ የማትዝል፣ ሁል ጊዜ ተሸክመህን የምትኖር የኛ አባት እናመሰግናለን። ፍጥረትን ሁሉ በስልጣን ቃልህ የደገፍክ፣ ፀሐይን፣ ጨረቃን ሁሉ ፕላኔቶቹን ጌታ እግዚአብሔር ሆይ ያጸና፣ የነገስታቱን ሁሉ ጌታ እግዚአብሔር ሆይ ልባቸውን የያዝክ፣ ዓለም ሁሉ እንዳትጠፋ በፀሐዩም እንዳትቀልጥ ይህንን ሁሉ ተፈጥሮ አቀናብረህ በጥበብህ ጌታ እግዚአብሔር ሆይ የምትመራ፣ ከሁሉ በላይ ደግሞ በልጅህ በኢየሱስ ክርስቶስ የወደቀውን ዓለም ያነሳ፣ የወደቀውን የእኛን ልብ ከፍ ያደረክ፣ የተጨማለቀውን ማንነታችንን ያጠብክ የእኛ ጌታ አንተ ነህና እናመሰግናለን። ብዙ ይቅር ተብለናል፣ ብዙ ተምረናል ጌታ እግዚአብሔር ሆይ። እኛ ግን መማር አልቻለም። ዛሬም ጌታ እግዚአብሔር ሆይ ዛሬም ልባችን በብዙ ነገር ሻክሯል። አባት ሆይ አንተ አሁን ደግሞ ተገኝተህ ይሄን የሻከረውን ልባችን እንድታለሰልሰው፣ ይሄንን የተጎዳውን የተጎሳቆለው ማንነታችን እንድትጠግነው፣ በዘይትህ እንድትቀባ አቤቱ በመካከላችን በስምህ እንድትገኝ እንለምንሃለን። ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በዚያ እገኛለሁ ብለሃልና ጌታ ሆይ አሁን በመካከላችን አንተ ተገኝተህ እንድታስተምረን፣ የራቀውን ነገር ሁሉ አቅርበህ የረቀቀብን ነገር ሁሉ አጉልተህ ስጋዊውን ሳይሆን ጌታ ሆይ መንፈሳዊውን፣ ምድራዊውን ሳይሆን ሰማያዊውን ጥበብና ማስተዋል እንድትሰጠን እንለምንሃለን። ሰዓቱና ጊዜውን አንተ ባርክልን። ይሄንን ሁሉ ሞገስ በሆነን ባቆመን በስምህ አቤቱ እንጸልያለን። ምስጋና፣ ክብር፣ አምልኮ፣ ውዳሴ ሁሉ ተጠቅሎ ላንተ ይገባሃል። ከሰማያዊው ከቸር አባት ጋራ ሕይወት ሰጪ ከሆነው ከመንፈስ ቅዱስም ጋራ ትክክል የሆንከው ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር በምህረትና በቸርነቱ እንግዲህ አገናኝቶናል። ዛሬ እግዚአብሔር ቢረዳን በእውነት መቼም ከዚህም በፊት እንደተናገርነው እንደው ለእውቀት አይደለም ይሄንን የአርቡን ጉባኤ ይሄንን የምሽት ጉባኤ የዘረጋ ነው ለእውቀት አይደለም። ለእውቀት ብዙ አስተማሪዎች አሉ። የቀን የቀን አስተማሪዎች አሉ። ብዙ ዙም ላይም አሉ። ዩቲዩብም ጎልጉለን ማውጣት እንችላለን። ይሄ ጉባኤ ዓላማው በቃ የህይወትን ለውጥ ለማምጣት ነው። ከተማርንበት ከዚህ ምሽት ጀምረን የህይወትን ለውጥ ለማምጣት ነው። ያ ነው በቃ ዓላማው። ሌላ እውቀት ሌላ ስብከት እንዳይሆን በቃ መለወጥ እግዚአብሔር ሲናገረን በቃ ቦልድ መሆን አለብን። በቃ መለወጥ አለብን አቋማችንን። የእግዚአብሔር ቃል ካለ አለ ነው። እና መቼም በይቅርታ ስለመትጋት ስንነጋገር ይቅርታ ምንድን ነው? ይቅርታ ምንድን ነው የሚለውን ስናይ ሁል ጊዜ ሰዎች ወይም ደግሞ እኔም ይቅርታ አለማድረጌን ወይም አለማድረጋችንን ሰዎችም ሳያደርጉ ሳይ ሁሌ ጭንቅላቴ ውስጥ የሚመጣው አንዲት አስተማሪ የተናገረችውን ነው። ምን አለች? ይቅርታ አለማድረግ ማለት የተበላሸ ድንች፣ ብዙ የተበላሸ ድንች በቦርሳ ውስጥ ሞልቶ እንደ መጓዝ ነው፣ እንደ መሄድ ነው አለች። ያ የተበላሸ ድንች አሽታችሁ እንደሆነ አላውቅም፣ በጣም ይገማል። ክፍል ውስጥ ሲገባ ይገማል፣ ቤት ውስጥ ይገማል፣ ብቻን ቁጭ ብሎ ይገማል፣ ባስ እየጠበቁ ይገማል፣ መኪና ውስጥ ሆነው ይገማል። በጣም ሽታው ያስቸግራል። ይቅር የማይል ልብም ልክ እንደዚሁ ነው። ለራስ ብቻ አይደለም፣ የሚሄድባቸውን ቦታዎች ሁሉ ይረብሻል፣ ያውካል። ትዳሩ ይታወካል፣ የስራው ቦታ ይታወካል። በቤተ ክርስቲያን የሆነ የተሰጠው ኃላፊነት ካለ እሱ ይታወካል። ህብረት፣ ብዙ ነገር ይታወካል። እና ያለው አማራጭ ያንን የተበላሸ ድንች አውጥቶ መጣል ብቻ ነው። ይቅርታ አለማድረግ ማለት ያ ነው። ዛሬ ብዙዎቻችን በሰው ተጎድተናል ማለት ሳንጎዳ አይደለም፣ ሳንጎዳ አይደለም፣ ተጎድተናል። በጣም ብዙ ሰዎች ብዙ ነገሮች አድርገውብናል። ብዙ በቃ no እንዴት ይሄንን እንዴት ይቅር እለዋለሁ እንድንል የሚያደርገን ባዶ የሆነ ነገር አይደለም፣ ወይም ያልተጨበጠ ነገር አይደለም። ሰዎቹ ያደረጉን ቤተሰቦቻችን ሊሆኑ ይችላሉ። ትዳራችን ላይ ያለ ሰው ሊሆን ይችላል።
ጎረቤቶቻችን ሊሆኑ ይችላሉ፣ ወይም አብረውን የሚያገለግሉንም ሊሆኑ ይችሉ ይሆናል። ወይም የቤተ ክርስቲያን ውስጥ ህብረት ያለን ልንሆን እንችላለን። ጓደኞቻችን ሊሆኑ ይችላሉ። አምነናቸው በቃ እንትን ብለናቸው በጣም ብዙ ነገሮች ውስጥ ልንሆን እንችላለን። ስለዚህ የሆነ ያልተጨበጠ ምክንያት ነው ያለን እያልኩኝ አይደለም። በደንብ የተጨበጠ ነው፣ የተጨበጠ ነው። እና አንዳንዶቻችን ሰዎች ናቸው ይቅርታን ይሄን አሁን ስንነጋገር በአእምሯችን የሚመጡት በትክክል በቃ ልባችንን የመረዙ ሰዎች አሉ። ይቅርታ ለማድረግ ማለት መርዝ ነው። መርዘው በቃ ይይዙናል። ጸሎቶቻችን ሁሉ በእግዚአብሔር ፊት እንዳንቆም ሁሉ እንቅፋት ሆኖብናል። ላይ ላዩን ልብ ውስጥ እንዳንገባ ከጌታ ጋር ጥብቅ ያለ ግንኙነት እንዳይኖረን እንቅፋት ሆኖብናል። ምክንያቱም ውስጣችን እኮ ይነግረናል። እግዚአብሔር ሕሊናን ለኛ እንዲያደላ አላረገውም፣ ለእውነት ነው የሚያደላው፣ ይነግረናል። አንዳንዶቻችን ደግሞ ለራሳችን እንኳን ይቅርታ ማድረግ አቅቶን በትግል ውስጥ ነን ያለነው። እግዚአብሔር ይቅር ያለውን ማንነት እኛ አንለቀውም። በቃ እኛ አንለቀውም። ሁል ጊዜ በጊልቲነስ ውስጥ በቃ ነው የምንኖረው። ይቅርታ አላደረግንም ለራሳችን። እንደው የበደልነው ነገር እኮ በድለናል፣ ያደረግነው ነገር እኮ አድርገነዋል፣ የሰራነው ኃጢአት እኮ ተሰርቷል። ግን ምንም መመለሻ የለውም። ተመልሰን የምናስተካክለው ነገር አይደለም። ለዛ ነው እግዚአብሔር ምህረት ያዘጋጀልን፣ ይቅርታ የሰጠን። እርሱ ይቅር ካለን በኋላ እኛ ራሳችንን ይቅር ለማለት አቅቶን የምንኖር አለን ብዙዎች። ከራስ ጋር ትግል በቃ ጌታ ይሄ ለሰዎች ኃጢአት ሁሉ የሚፈሰው ለሰዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ተናግሮ ይሄንን ከማመን ስሜታችንን እያደመጥን ዋይን የምናደርግ በቃ በራሳችን እንትን ውስጥ የምንኖር ይቅር የማንል እኛን ሁል ጊዜ ጌታ የተወልን ኃጢአት ጎትተን አምጥተን የምናላዝንበት አለን። ለራሳችን ይቅርታ መስጠት ያቃተን ብዙዎች አለን። እኔ ለራሳችን ስል ለራሳችን personally ም ብቻ ሳይሆን ደግሞ ለራስ ማለት ሰው ባልና ሚስት ከሆነ አንድ ነው። በትዳር ውስጥ እየተኖረ ይቅርታ የሌለው ትዳር አለ። ሁል ጊዜ በማጉረምረም ውስጥ ማለት ነው። ትላንትና ከትላንት ወዲያ ባለፈው ያረከውን ያረክሽውን እየተባባሉ መኖር አለመተው፣ ይህም ይቅርታ አለማድረግ ነው ለራስ። በደልን መቁጠር። ወገኖቼ ይህንን ቃል ብዙ ጊዜ እናስበዋለን፣ እናስታውሰዋለን። እስኪ ይሄ ቃል እየመራን እንየው፣ እየመራን እንየው። ጌታ በመጀመሪያ ለሰዎች ኃጢአታቸውን ይቅር እንድንል ተናግሯል። ግን ጴጥሮስ ምን አለው? በማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ ጌታ ሆይ አለው፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት አለው? እስከ 7 ጊዜ ነው አለው። ማለት በቃ 7 ጊዜ መጥቶ ቢበድለኝ ይቅር ልበለው ሰባቱንም ጊዜ አለው። ጠዋት ቢበድለኝ ከዛ ትንሽ ቆይቶ ቢበድለኝ እያለ ማለት ነው። እንግዲህ ኢየሱስ ምን አለው? እስከ 70 ጊዜ 7 እንጂ 7 ጊዜ አልልህም አለው። እንችም አሁን ቁጥር ለምንወድ ይኸው 490 ጊዜ ይቅር በል እያለ ነው እንግዲህ። እስኪ ማለት ማሰብ እስከማትችለው ለማለት ነው ጌታ የተጠቀመው። ግን እስኪ ቁጥር ለምንወድ ይሄን ያህል ጊዜ ሰው ይሄን ያህል ጊዜ ሊበደለንም አይችልም። እርግጥ ግን እስኪ እንደዛ ድረስ ሂድ አለው እና ጌታ ሲያስረዳ ምን አለ? ይሄንን ጌታ የማስረዳቱን ከማየታችን በፊት ምክንያቱም እንዴት ይቅር ማለት እንዳለብን ነው አሁን ጌታ ከዚህ በኋላ የሚነግረን። ግን ይቅር ማለት የምንችለው ነገሩን አመዛዝነነው በቃ ለኔ ለጤና የማይጠቅመኝም ምንም አይለኝም በሚለው ፊሎሶፊ አይደለም። እውነቱን ለመናገር የአዳማዊ ተፈጥሮ እንደሱ አይነት ጉልበት የለውም። ለአንድ ለሁለት ቀን ይሆናል፣ በኋላ ፈንቅሎ ይመጣል። እንዴት ነው ይቅር የምለው የሚለው ትልቅ ትልቅ ነገር ነው። በመጀመሪያ እስኪ ወደ ሌሎች ከመሄዳችን በፊት ለራሴ እንዴት ነው ራሴን ይቅር የምለው የሚለው ማየት አለብን። ከዛ ነው የሚጀምረው ምንጩ። ከራሳችን ለራሳችን ይቅርታ ከሌለን፣ ከእግዚአብሔር ጋር የጠበቀ ህብረት ከሌለን ከዚህ በኋላ ያሉትን ነገሮች መነጋገር ስለማንችል ነው። ለራሴ እንዴት ነው ይቅርታ የምሰጠው? ማለት በድያለሁ እኮ፣ አጥፍቻለሁ እኮ። በነገራችን ላይ በድያለሁ አጥፍቻለሁ ብለው ራሳቸውን በተለያየ በስለት የሚወጉ ሰዎች አሉ። ኃጢአት ሰርቻለሁ እያሉ ራሳቸውን በትልቅ ብረቶች በሰንሰለት የሚገርፉ ሰዎች አሉ። እንባ ይሄ አይናቸው እንትን እያደረጉ እንባ በድያለሁ ብለው ማለት ነው። ግን ያ ዋጋውን ይከፍላል ወይ ነው። የሰውን የበደል ዋጋ የመክፈል ጉልበት አለው ወይ? የለውም። የሰው ልጅ የራሱን በደል የመክፈል ጉልበት ቢኖረው ኖሮ ኢየሱስ ክርስቶስ ወደዚህ ምድር መምጣት ባላስፈለገው ነበረ። የሰው ልጅ የራሱን የኃጢአት ስርየት ማምጣት ስላልቻለ ነው። ስለዚህ ጌታ ኢየሱስ ክርስቶስ ስለኔ በደል ነው የሞተው፣ ስለኔ ኃጢአት ነው የሞተው። አዎ እኔ በድያለሁ፣ እኔ ኃጢአትን ሰርቻለሁ፣ ግን ጌታ ይምረኛል፣ ጌታ ይቅር ይለኛል፣ ጌታ በደሌን ትቶልኛል፣ እኔም ደግሞ ለራሴ በቃ ይቅርታ ማድረግ አለብኝ ብለን እንደዚህ አይነት ውሳኔ ያስፈልገናል። ጌታ ማንነታችንን አይቶ አይደለም ምህረት ያደረገልን፣ እንደው እንትናችን ተመዝኖ አይደለም፣ እንዲያው በቸርነቱ ነው፣ እንዲያው በምህረቱ፣ እንዲያው በጸጋው ነው፣ እንዲያው ነው የወደደን። እና ይህንን የሚያሳየን ነው የማቴዎስ ወንጌል ምዕራፍ 18 ላይ ከቁጥር 22 ላይ እንዲህ ይላል። ኢየሱስም እንዲህ አለ ይላል። ጌታ ያለውን ነው አሁን የምናየው። እስከ 7 ጊዜ 7 እንጂ 7 ጊዜ አልልህም። ስለዚህ መንግስተ ሰማያት ባሮቹን ሊቆጣጠር የወሰደ ንጉስን ትመስላለች አለ። ምንድነው የሚለው? እኛ በሚገባን ቋንቋ ይሄ ንጉስ ያው መቆጣጠር ያለውን ንብረት መቆጣጠር በጀመረ ጊዜ እልፍ መክሊት ማለት እንግዲህ አስቡት፣ ወደ በዚህ አሜሪካን ዶላር ለምሳሌ 9.8 ሚሊዮን የሆነ ዶላር ያለበት አንድን ሰው አገኘ እና ወደ እርሱ ይዘውት አመጡት፣ ያው መከፈል ያለበት። ከዛ እዛ ጋር ያሉት ባሮቹ አጋፋሪዎቹ ምንም የሚከፍለው ነገር ስለሌለው እርሱ ሚስቶቹም ያለውም ሁሉ እንዲሸጥና እዳው ይከፈል የሚል በጣም ትዕዛዝ መጣ። ስለዚህ በዚህ ጊዜ ባሪያው ምንም የሚያደርገው የለውም፣ ያን ሁሉ ብር መክፈል የለውም። Gradually በቃ ተጠራቅሞ ተጠራቅሞ ነው እዛ ላይ የደረሰው።
ስለዚህ ባሪያ ወድቆ ሰገደለትና ጌታ ሆይ አለው፣ ታገሰኝ ታገሰኝ፣ ሁሉን እከፍልሃለሁ አለው። በዚህ ጊዜ እንደዛ ሲል እኔም ልጆች አሉኝ፣ እኔም ትዳር አለ፣ እኔም እንትን አለኝ፣ ይሄ ሰው ያለበት እንትን ይገባኛል፣ መቼም ምን አደርገዋለሁ፣ የሚከፍለው የለም አለና ጌታው እንደውም ልተውልህ ብሎ አዘነለትና ለቀቀው ይላል። ዕዳውን ተወለት። አስቡት እስኪ 9 ነጥብ ምናምን ሚሊዮን ዶላር ነው ያለበት። በስንቱም አመት በቃ ከፍሎም እንትን የሚለው አይደለም፣ ግን እንደውም ትከፍለኛለህ ታወለት። አስቡት እንዴት እየሄደ እንዳለ አላውቅም፣ እንዴት እየሄደ እንዳለ። ያ ሰውዬ ወጥቶ በቃ እየሄደ ወደ ቤቱ እየሄደ አንድ ባሪያ አስቡት፣ በእኛ እንትን በለውና $20 ያለበት አንድ ሌላ ወዳጁን አየውና ና አለው፣ ና 20 ብሬን አምጣ አለው፣ ክፈለኝ፣ ዕዳን ክፈለኝ ብሎ ያዘው፣ አነቀው። እና ያ ማለት ወዳጁ ምንድነው ታገሰኝ፣ ሁሉንም እከፍልልሃለሁ ብሎ ማለት $20 ይከፍለዋል። ያን ያህል እንትን አይደለም። እርሱ ግን አልወደደም ይላል። እና no እንዲሁም ዕዳዬን እስክትከፍለኝ ድረስ ና ብሎ እስኪከፍለው ድረስ በወህኒ ውስጥ አስጀመረው፣ አሳሰረው። ታዲያ ባልንጀሩ የሆኑ ሌሎች ሰዎች መጥተው አዩትና በጣም አዘኑ። እንዴ ያ ሁሉ የተማረለት ሰው ያ ሁሉ ምን ሆኖ ነው? አእምሮ ጎድሎታል እንዴ ብለው ያን ነገር ለንጉሱ ነገሩትና አይ በቃ እንደዛ ከሆነ በሉ መልሱትና እዛው እንደውም እንትኑ እስኪከፍል እዛው ለሚያሰቃዩት ራሳቸው አሳልፋችሁ እሱ ባለበት ይግባ እሱም ብሎ ፈረደ። ይሄ እንግዲህ ለኛ የተሰጠ ምሳሌ ነው። እንደ ጌታ ምን ያህል ነው የማረን? አሁን ሰዎችን ስለመማር ነው የምናስበው አይደል? ጌታ ምን ያህል ነው የማረን? እዚህ ሐዋርያው ቅዱስ ጳውሎስ ለቆላሲስ ክርስቲያኖች የጻፈላቸው አንድ ቃል አለ። ምን ያህል እርሱ እንደማረ። ምክንያቱም እሱ በደንብ ሲገባን እኛ አንቸገርም። ቆላስይስ 3:14 ላይ ነው ያለው። እንዲህ ይላል፣ እርሱ ከጨለማ ስልጣን አዳነን ይላል። ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኝንበት ወደ ፍቅሩ ልጅ መንግስት አፈለሰን። ከጨለማ ስልጣን ነው ያዳነን። የኃጢአትን ስርየት ወዳገኘንበት ወደዚህ ፍቁር ወደ ሆነው ወደ ልጁ መንግስት ነው ያፈለሰን። ስለዚህ እኛ በዚህ ፍቅር ስለተወደድን፣ እኛ በዚህ ፍቅር ስለተጠራን፣ እኛ በዚህ ፍቅር ስለተጠጋን ብዙ ይጠበቅብናል ማለት ነው። ብዙ ይጠበቅብናል። ይሄን ባሪያ አይታችሁታል። ብዙ ነው ይቅር የተባለው። ግን በጣም እኛ እኮ ወገኖቼ እንዴ ማለት እግዚአብሔርና እኛ ብቻ ስለምናውቀው ነው እንዴ የበደለውን በደል ማንም ሳያይ በልባችን የምናስበውን ሐሳብ ራሱ ብቻውን። እግዚአብሔር እኮ ዛሬም ራሱ በይቅርታ ነው እኮ ያኖረን እኮ። እሱ ሲገባን እኛ ብዙ እንትን አንልም። እንዴ ጌታ ይሄን ሁሉ ከማረኝ እኔማ እንዴ መማር አለብኝ ማለት አለብን። ትንሽ ነገር ነው ግን መማር አለብን። ለምንድን ነው ብዙዎቻችን ዛሬ ሐኪም በማያውቀው በሽታ እኮ የምንሰቃያለን እኮ ወገኖቼ። አንዳንድ ነገሮች ይሄ ነገር እንትን ይለኛል፣ ይሄ ነገር ጨጓራ ነው መሰለኝ፣ ይሄ ነገር ኩላሊት እንዲህ ነው ወይ እንዲህ ነው እንዲያ ነው እንላለን። ሐኪም ቤት እንሄዳለን። ሐኪም ቤትም ደግሞ ምንም ነገር የለም፣ ደህና ነሽ ደህና ነህ ይላሉ። ግን ይሰማናል። ሐኪም እንኳን የማያውቀውን በሽታ የመውለድ ጉልበት አለው ይቅር አለ ማለት። ለራሳችንም እኮ ፈውስ ነው። ምንም አይነት logic የለም ሰዎቹን ይቅር ለማለት፣ ምንም አይነት logic የለንም። እንዲህ ቢሆን እንዲያ ቢሆን የምንለው ነገር የለንም። ከመታዘዝ ውስጥ ነው፣ ከመታዘዝ ውስጥ ነው የሚወጣው። ምን ይላል እኮ ጌታ እኮ ግልጽ አድርጎ ነው፣ ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። እና አሁን እኮ በእውነት እኛ ራሱ በጣም በጣም በቃ እንትን እንላለን። አባታችን ሆይ እንኳን ስንጸልየው በቃ የማይታረመውን የጌታን ጸሎት አረመን ነው ሁሉ የምንጸልየው። በደላችንን ይቅር በለን እኛም ደግሞ የበደሉንን ይቅር እንል ዘንድ ብለን ነው የምንጸልየው። እንደዛ አይልም። በደላችንን ይቅር በለን እኛም ደግሞ የበደሉንን ይቅር ብለናልና ብለን ነው። እንደዛ ነው የሚለው። የሉቃስ ወንጌልን ገብታችሁ ማንበብ ትችላላችሁ። እኛም ደግሞ የበደሉንን ይቅር ብለናልና ብለን ነው ስንቆም በትክክል እርግጠኞች መሆን አለብን ይቅር እንዳለን። ይቅር እንዳለን በነፃ ሕሊና በቃ መመላለስ አለብን። ለምን ይከብድብናል? ለምን እንደዛ እንደሚሸተው ድንች ለምን ኑሯችን እንደዛ ይገማል? ለምን ይበላሻል ኑሯችን? ለምን እቤታችን ውስጥ ይቅር አንባባልም? ሁል ጊዜ የምንጋጭበት እንቅፋት እየሆነ የሚያደማን ነገር እኮ ጎንበስ ብሎ አንዱ ማንሳት ነው ያለበት። ጎንበስ ብሎ አንዱ ሲያነሳው ከዛ በኋላ ሰላም ይሆናል። ጎንበስ ማለት ስላቃተን ነው፣ ይቅር ማለት ስላቃተን ነው። እኔማ አታሳይ ሌላ ነገር በሉኝ ይላሉ ሰዎች። እሷን ይቅር አልልም፣ እሷን አልልም። አንዳንድ ጊዜ ደግሞ የሆነ የተዛባ አመለካከት አለን። ይቅር ማለት ማለት ልብን ማንጻት ነው። ይቅር ባይለኝስ፣ ይቅር ባትለኝስ ይላሉ ሰዎች። እሱ የነሱ ችግር ነው። እኛ ግን ለጌታ ከመታዘዝ አንጻር ይቅር ማለት አለብን። ታዲያ ይቅር ማለት ማለት አንድ ጊዜ የሆነ ጊዜ አድርገነው የምንጨርሰው ነገር አይደለም። የሆነ ጊዜ በቃ no፣ በህይወት ዘመናችን እኛ በቃ አንድ ጊዜ ከበደለም ድጋሚ በድለን አናውቅም። ንስሐ ከገባን በኋላ እናውቃለን። ጌታስ ምህረትን አዘጋጅቶ ይጠብቀናል። እንደዚህ ሁሉ ሰዎች ደካሞች መሆናቸውን አውቀን እኛም ደግሞ ይቅርታን አዘጋጅተን መጠበቅ አለብን። ሲበድሉን አሁንስ አበዛሽው፣ አሁንስ አበዛኸው በሚል mindset ክርስቲያኖች እንዲኖሩ አልተፈቀደልንም። አልተፈቀደልንም። ስለዚህ ለይቅርታ ምንም ይቅርታ ላደርግ በቃ አልችልም ከዚህ የተነሳ ብለን ምንም አይነት logic ልናመጣ አንችልም። ይሄን እኮ ዓለሙ ራሱ ጉልበት አጣ እንጂ እኮ አምኖበታል። ይቅርታ አለማድረግ የሰውን ልጆች እንደሚጎዳ ያውቃሉ ሁሉም ሰዎች እኮ ይቅር ካለማለታቸው የተነሳ ይቅር ያላሉትን ሰው በሚያዩት ጊዜ ልባቸው እንትን ይላል። ልባቸው በቃ ይረበሻል፣ ቀናቸው ይረበሻል። ታዲያ እሺ አሁን ይቅር ያላልኩት ማለት የበደለኛ ሰው አለ ወይም የበደለችኝ ያቺ ሰው አለች። እንዴት ነው ይሄ ልቤ እንትን ሊል የሚችለው ብለን መጠየቅ አለብን። እና እንግዲህ ሁላችሁም የራሳችሁ እንትን ሊኖራችሁ ይችላል። በእኔ ህይወት ግን የተማርኩት አንድ ትልቁ ነገር ስለሚበድሉኝ ሰዎች ምርቃት ነው። ሰዎች ሲበድሉኝ በቃ ያንን ቤተሰብ ባርከው እያሉ ቀላል አይደለም። እንዴት ነው እንደዛ እንትን ያደረገኝን እንደዛ እንትን ያደረገኝን እንዴት ብዬ ነው ባርከው የምለው? እንዴ ዝም ብለህ ባርካቸው ይባላል ወይ ልትሉ ትችላላችሁ። ጌታ ሲባርክ መጀመሪያም እንደሚያደርግ ታውቃላችሁ። አንደበታችንን በእውነት ይጠቀማል። ሲባርክ መጀመሪያ የሚያደርገው ያደረጉትን ነገር፣ ምክንያቱም ከሱ ጋር ህብረት እንዲኖራቸው እነሱም ደግሞ በይቅርታ ውስጥ መኖር አለባቸው። ያደረጉት ነገር የበደሉት ነገር እንዲታያቸው አይናቸውን ይከፍታል፣ ያጎላል። ስለዚህ ተግተን ጌታ እግዚአብሔር ሆይ ያንን ቤት እርሷን እርሱን ባርከው፣ ትዳሬን ባለቤቴን ባርካት ባርከው ብለን በቃ መጸለይ አለብን። ያን ጊዜ የኛ ልብ ሁሉ ይሄ የሻከረው ልባችን ሁሉ በእውነት በቃ እንደው ራሳችንን እስከማናቀው ድረስ ነው የሚለውጠው። በቃ መባረክ ባርኩ ነው የሚለው ቃሉ። ባርኩ እንጂ አትርገሙ ይላል። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ማለት ያ ነው። ባርኩ። ሊረግሙን ይችላሉ። ምን ሊሉ ባርኩ፣ እናንተ ይቅር በሉ። በደሏችሁ ይቅር በሉ። ይቅርታ ያስፈለገው ለዛ ነው። እንደውም አንዲት በዚህ በአሜሪካን ሀገር ታዋቂ የሆነ ሰው ሚስት ነች እና ምን አለች? ትዳር በጣም ቆንጆ ትዳር እንዲሆን ሁለት ይቅር ባዮች መገናኘት አለባቸው አለች። ሁለት ይቅር ባዮች መገናኘት አለባቸው። እውነት ነው። ዛሬ እኮ ሀገር የሚታመሰው ሁሉ ይሄ በልባችን ስላልሰረጸ ነው። ለዛ ነው በትውልድ ሁሉ በዘመን የተሻገረ የተሸጋገረ እንትን እኛ በይቅርታ አልተወራረደም ምንም ነገሮቻችን ግን በቃ ከዛ ጎትቶ በማምጣት እንዲሆኛለሁ የኔ ዘር እንደዚህ ተጎድቷል፣ የኔ ዘር እንትን ብሏል በሚል ይቅርታ በሌለው እንትን ነው። ያ ነገር ከቤታችን ነው የወጣው፣ ከትዳራችን ነው የወጣው፣ ከልባችን ነው የወጣው። እየሰፋ ነው ቤተክርስቲያንና ሀገር ላይ የደረሰው። ስለዚህ መፍትሄውም ያለው መጀመሪያ ከኛው በመጀመር ነው። ከኛ ከራሳችን በመጀመር ነው። በደልን ቆጣሪዎች መሆን የለብንም። ለምን በቃ ለጌታ ትቼዋለሁ። እንደው ቃሉ ራሱ እኮ የሀገራችን እኮ ደስ ይላል። ይቅር ለእግዚአብሔር ነው የሚለው ቃሉ ራሱ አይደል? No ስለተደረገው ወይም ደግሞ እንደው ማንነትሽ ታይቶ ማንነትህ ታይቶ ሲታይ ይቅር ለመባል በቅተሃል አልበቃሽም በሚለው concept አይደለም። ይቅር ለእግዚአብሔር፣ እኔም የቆምኩት እዚህ ጋር በሱ ምህረት ነው። ስለዚህ ለቃሉ መታዘዝ አለብኝ፣ ይቅር ማለት አለብኝ ማለት ያስፈልጋል። በቃ አለበለዚያ ጸሎታችን አይሰምርማ። ጌታ እንደተናገረው ነው፣ አይሰምርም። በቃ ውሸት ነው የሚሆነው፣ ምንም እንትን የለውም። እኛም ደግሞ የበደሉንን ይቅር እንደምንል ነው የሚለው። አንተ ይቅር በለን ነው የምንለው። ስለዚህ ከእግዚአብሔር ጋር ህብረት እንዳናደርግ ህይወታችን በሰላም እንዳይኖር፣ ደስታ ፊታችን ላይ እንዳይነበብ። አንዳንዶቻችን እኮ ደስታ ርቆን እኮ ነው እየኖርን ያለነው። ይሄ ነገር እየጎተተን ማለት ነው። ሁል ጊዜ በጌታ ደስ ይበላችሁ ነው የሚለው። በእርሱ ሁል ጊዜ ደስተኛ እንዳንሆን እንቅፋት ሆኖ ግርዶሽ ሆኖብን ልባችን ከብዶብን እንኖራለን። እና ጌታ ዛሬ ይሄንን ምሽት የሰጠን በቃ ይቅር ብያለው ብለን፣ ይቅር ብያለው ለእግዚአብሔር፣ እግዚአብሔር በጎውን ዘመን ያሳይህ፣ በጎውን ዘመን ያሳይሽ፣ እግዚአብሔር ኑሮሽን ይባርክ፣ ኑሮህን ይባርክ ብለን ትቻለሁ፣ እኔ ለእግዚአብሔር ትቻለሁ፣ ስላልተበደልኩ አልተበድያል ትቻለሁ ማለት ያስፈልጋል። ወገኖቼ እንደው በቃ ይሄ ዝርዝሩን እንነጋገርና ከዛ ይቅር እላለሁ በሚል አይደለም። ብዙዎች ዝርዝሩን እንነጋገር ባሉበት ቁጭ ባሉበት ሁሉ ነገር ተጋግሎ እሳት በእሳት ሆኖ ከነበረው ሁሉ በቃ እሳቱ ነዶ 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 የተለያዩ ብዙ ሰዎች አሉ። ለምንድን ነው ይሄ? ተመርምሮ አይደለም፣ በቃ ምህረት ነው። ስለሚገባቸው ስለማይገባቸው ሳይሆን no፣ ጌታ አዟል። እኔ በእርሱ ፊት እንድምቆም ጸሎቴ እንዲሰማልኝ በቃ ይሄ prerequisite ነው። በቃ አስቀድሞ ይሄ መደረግ ያለበት ነገር ነው። ስለዚህ ምንም አይነት excuse የለንም ለራሳችንም። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ እያለን እግዚአብሔር ንስሐ በገባንበት እግዚአብሔር በተወልን ኃጢአትና በደል ራሳችንን ሁሉ ጊዜ ዘመናችንን በሙሉ እየወቀስን የምንኖር እንባችንን ለምስጋና ማድረግ ሲገባን እግዚአብሔር ከወደቅኩበት ከዛ ህይወት አውጥቶኛል፣ እግዚአብሔር ከእንደዚህ አይነት ኃጢአት ውስጥ አውጥቶ ይሄው እሱ እንዳመሰግን ረዳኝ ብለን እንዳናመሰግን ዛሬም በቁዘማ የምንኖር ካለን ዛሬ ምሽቱ እቺ ምሽት በቃ እግዚአብሔር ከዚህ በኋላ እንዳናስብ ንስሐ ገባን፣ በቃ አለቀ። ከፈለጋችሁት ኃጢአቴ በደሌ የምትሉትን ነገር በአይናችሁ እንዲገባችሁ ጽፋችሁት ጌታዬ ሆይ በቃ ይቅር በለኝ ይሄው ብለን በእሳት እናቃጥለው ወረቀቱን። እንደዛ ነው በቃ ጌታ አለቀ፣ ጨረሰን። ከዛ በኋላ ብትፈልጉ ያን ወረቀት አታገኙትም። ለምን? ተቃጥሏል። በጌታ ፊት እንደዛ ነው፣ አመድ ነው። ስለዚህ ለኛም ለራሳችን ምህረት እናድርግ፣ ምህረት እናድርግ ወገኖቼ፣ ይቅር እንበል። አንድ የሚነገር እንትን አለ። ሁለት ህፃናቶች ናቸው እና አያታቸው ቤት እንደዚህ ለእንግድነት ሄዱና እንዲህ ሲጫወት አንዱ ወንዱ ልጅ በቃ ዶሮዋን በምን እንትና እንደሆነ አይታወቅም ይላትና ይገድላታል። እና ሁል ጊዜ ያቺ ከላይ እህቱ አብራ ስለነበረች አይታለች እና ለአያቴ እነግራለሁ ስትለው ግድ የለም እኔ በቃ አንቺ የምትታዘዥውን ስራ ሁሉ እሰራለሁኝ፣ በቃ ግን አትንገሪያት ብሎ እንትን ይላል። እና በቃ አንቺ ነይ እቃ ጠቢ ሲሏትም አይ ወንድሜ ይሰራል እሱ ይወዳል እያለች በቃ ልጁን መቀመጫ ትሳጠዋለች። እና ደግሞ ትንሽ እንትን ሲል ዶሮዋን ስትለው በቃ ተነስቶ ብር ብሎ ያዘዘችውን ሁሉ ይሰራል። እና መረረው፣ ይሄ ልጅ መረረው። በቃ እንግዲህ እረፍቱን ሁሉ የመጣውን አያቱን ቂጣቸውን እየተከተለ ሁሉን ነገር መስራት ሆነ። በመጨረሻ ግን መረረውና በቃ አለ፣ አያቴ አለ ዶሮዋን የገደልኳት እኔ ነኝ አለ፣ እኔ ነኝ ይኸው። ከዛ አያትየው ምን አሉ? ልጄ እኔ እኮ ዶሮዋን ስትገድላት በላይኛው መስኮት ላይ ሆኜ እያየው ነበረ። መቼ ወደ ልብ ተመልሰ ትመጣለህ ብዬ ነው እየጠበቅኩ የነበረው እንጂ አይቻለሁ እኮ እኔም አሉት። እና ወገኖቼ እኛ ጌታ ይቅር ያለን እኛ መቼ ነው ወደ ልባችን የምንመለሰው?
የምስጋና ህይወት እንዳይኖረን እኮ ሁልጊዜ በቃ ያደረኩት፣ ሰይጣንም ሁልጊዜ እንትን ይላል። ይሄን አድርገሽ ነው ወይ አሁን የምትቆሚው የእግዚአብሔር ቤት ላይ? ይሄን አድርገሽ ነው ደግሞ አሁን ለጸሎት ሰው ነኝ ብለሽ የጸሎት መጽሐፍሽን የምትከፍችው? ይሄን አድርገሽ ነው ወይ መጽሐፍ ቅዱስን ከፍተሽ? ይሄን አድርገሽ ነው ወይ አሁን እንትን አለብኝ የምትይው ብሎ ብዙ ነገሮች አሉት። እናንተ ግን ከጌታ ጋር የጨረሳችሁት ነገር ጋር ሰይጣንም ቢሆን እድል የለውም። ስለዚህ በምስጋና ነው ልባችን ሁሌ መሞላት ያለበት። አለበለዚያ ይሄ በፍርሃት የምንኖር ከሆነ፣ በየሆነ በማይሆን እንትን ውስጥ የምንኖር ከሆነ ወገኖቼ ቆም ማለት አለብን። ጌታ የሰጠን ነፃነት ማንም እንዳይወስድብን አድርጎ ነው። ቅድም እንዳልኩት በማቴዎስ ወንጌል 26 ላይ ጌታ እንዳለው ይሄ ለብዙዎች የሚፈስ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ነው ያለው። ደካሞች ስለሆንን ነው። እናንተ ደካሞች ወደ እኔ ኑ እኔ አሳርፋችኋለሁ ያለው። ድካም አለብን። ጌታ ካልሆነ ማንም ሊያሳርፈን አይችልም። ለራሳችን ምንም ብንል ሊያሳርፈን አይችልም። ግን የጌታን ድምፅ ስንሰማ እሱ እንደሚያሳርፈን ስናውቅ እናርፋለን። ስለዚህ ለራሳችንም break እንሰጣለን። ጌታ እግዚአብሔር ሆይ ስላደረክልኝ አመሰግናለሁ። ሰው እኮ ንስሐ ከገባ በኋላ ወገኖቼ ጥርሱን እየፋቀ በሀገራችን ቋንቋ ደስ እያለው በቃ እየዘመረ ምን እያለ እኮ ነው የሚሄደው እኮ። በዛ ሁኔታ ውስጥ ሆኖ አይመለስም። አስቡት፣ ይሄ 9.8 ሚሊዮን ዶላር የተተወለት ያ ሰው እቤቱ ደርሶ ከሚስቱና ከልጆቹ ጋር በቃ እግዚአብሔር ያደረገልኝ ንጉሱ እንትን ያደረገልኝ ብሎ ተናግሮ እንዴት እንደሆነ አስቡት። እግዚአብሔር የሰጠን ይቅርታ ከዘላለም ጸጸት፣ ከዘላለም ሞት፣ ከዘላለም ንዳድ ነው። በልጁ በኢየሱስ ክርስቶስ ደም ያሻገረን ያወጣን። እንዴ ይሄንን ከዚህ መውጣታችንን ከዚህ ይቅር መባላችንን ስናስበው እንዴ ምን አለበት እንዴ አይደለም አንድና ሁለት ሶስት አራት ሰው ይቅርና ያገኘነውን ሁሉ እንደው በቀን ውስጥ የበደለን ከሆነ ብንምረው ምን አለበት? በራስ እኮ መታሰር ነው፣ እስር ቤት ውስጥ መግባት ነው እኮ። ቀለል ብሎን መኖር አይሻለንም እንዴ? ይሻላል እኮ፣ ምንም እንትን አይደለም። በቃ ሰዎች አሁንም ዛሬም በድለ ነገም በድሎ ይቅርታ ይላል፣ ወይም ደግሞ እኔ አሁን ይቅር ልለው ነው። No no፣ በቃ ጌታ ብሏል እንዴ። ጌታ እንደዛ ቢለንስ አስባችሁታል? ትላንትም በድለሽ አሁንም በድለሽ ምንድን ነው አይሰለችሽም እንዴ የሚል ቢሆን አስቡት። እንደዛ ነው እኛ እያለን ያለ ነው። በቃ ልባችንን መክፈት አለብን። እርሱ ይቅር ስላለን እኛ ደግሞ እርስ በርሳችን ይቅር ልንባባል ይገባል ነው ሐዋርያው ቅዱስ ጳውሎስ። በቃ መተዋል ማለት ስላልተጎዳን አይደለም፣ ስላልተጎዳን አይደለም። በቃላት መግለጥ ከማንችለው በላይ እንዲህ ነው ብለን ከማናስረዳው በላይ ተጎድተናል። ሳንጎዳ አይደለም፣ ተጎድተናል። አልተጎዳችሁም እያልኩኝ አይደለም፣ ተጎድተናል። በብዙ ነገር በአገልጋዮች የተጎዳ አለ። እንዲሁ በወዳጄ ነው በምንላቸው ሰዎች የተጎዳን አለን። በስራ ባልደረቦቻችን፣ በስራ አጋሮቻችን እንዲህ የተጎዳን አለን። በቤታችን፣ በቤተሰቦቻችን፣ በሚስቶቻችን ቤተሰብ፣ በባሎቻችን ቤተሰብ የተጎዳን አለን። ግን በቃ መተው ያስፈልጋል። መተው ያስፈልጋል። በሐሳቦቻችን ሲመጡ ጌታ ሆይ ባርካቸው ማለት አለብን።
መባረክ ማለት በቃ ልባቸው ይመለሳል። እውነቴን ነው፣ ይመለሳል። አይምሰለን እንዲሁ ዝም ብሎ ሰው ይመለሳል የሰዎች ልብ ማለት አለብን። በቃ ይህቺ ምሽት በቃ እውነት በእግዚአብሔር ሰላም ውስጥ የምንኖርበት፣ በቃ እፎይ የምንልበት፣ እንደው የወገብ ህመም የሆነብን ሸክም ያጎበጠን ነገር የምትነሳበት ምሽት ነው መሆን ያለባት ይህቺ ምሽት። እና ለዚህ በይቅርታ በቃ መትጋት ያስፈልገናል። እና እግዚአብሔር በእውነት ይርዳን። እግዚአብሔር መንፈስ ቅዱስ ያግዘን። ልባችን ፈቃደኛ ከሆነ ያግዘናል። ፈልጋለሁ ጌታ እግዚአብሔር ሆይ ልትድን ትወዳለህ ሲለው እወዳለሁ ነው በቃ ማለት ያለበት። ብትወድን ያለው እንጂ ለምጻሙ ብትወድ ጌታ ሆይ አለው። ብትወድ ልታነጻኝ ትችላለህ ሲለው ጌታ ምን አለው? እወዳለሁ ንጻ አለው። ደስ አይልም? እወዳለሁ ንጻ አለው። በቃ በፊቱ እኮ ጌታ ሆይ ብትወድ እወዳለሁ ነው የሚለው። ስለዚህ ፈቃዳችንን ይዘን በፊቱ መሆን ነው። ይሰጠናል ጉልበት። አስተማረን የአባቶቻችን የአብርሃም የይስሐቅ የያዕቆብ የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን። ዲያቆን ጸጋውን ያብዛልን።
አሜን።
ሀሳብ ወይ ጥያቄ አለ? እኔ just እንደው comment ለማድረግ በራሴ experience ብዙ ከባድ የምሰማው ከሰዎች ምናልባት አንዳንድ መንፈሳዊ አባቶች ሰዎችን ካሳዘኗቸው በጣም ሲያከሩ ሰማለሁ። እነሱ ያው ከነሱ አይጠበቅም፣ እነሱ እንደዚህ እንደዚህ ያው ለእግዚአብሔር ቅርብ ናቸው የሚል አይነት አስተያየት አለና እሱ እንዴት ነው የምናየው ዲያቆን? ያው እነሱም ቢሆን ሰዎች ናቸው ብዬ ያው አስረዳለሁ። እኔ ግን እዚህ ላይ የበለጠ ምን እንለዋለን?
አዎ፣ የሃይማኖት አባቶች የበደሏቸው እንደውም መበደል ብቻ ሳይሆን በጣም ብዙ ነገሮች ውስጥ የገቡ እህቶቼን ሁሉ ሰምቼ አውቃለሁኝ። ጸግሽ ባንቺ ላይ ለመጨመር ምንድነው ግን የሃይማኖት አባት በተሰጠው ኃላፊነት ማለት እንደውም ከኛ ብዙዎቻችን አስተማሪዎች ከእናንተ ብዙዎች አስተማሪዎች አይሆኑ የባሰውን ፍርድ እንድንቀበል ታውቃላችሁና እናውቃለንና ይላል። የባሰው ፍርድ አለ በእነርሱ ዘንድ ማለት ነው። ግን በእኛ angle ግን ስናየው ሰው ሁል ጊዜም ቢሆን ሰው ነው። ሰው ሰው ነው። ማንም ጌታን ሊተካ አይችልም በዚህ ምድር ላይ ማንም። ሰው ሰው ነው። ሰው ደግሞ በድካሙ ነው የሚታወቀው። የድካማችን አይነት ይለያያል እንጂ ሁላችንም ድካም አለብን። ሰው ቢሆን ነገር ቢያሳዝን ምንም በቃ ሰውን እንትን ልንለው እንችላለን። ግን ጌታ ካዘዘው ትእዛዝ አይበልጥም። ጌታ ይቅር በሎ ካለ ለዛ እኮ ነው ስላልተጎዳን አይደለም ይቅር የምንለው እኮ፣ በጣም ስለተጎዳን ነው። በጣም የጌታን ቃል መስማት ያለብን። በቃ ያደረጉት ነገር ትክክል አይደለም። አገልጋይ ያደረገው ነገር ትክክል አይደለም። በቃ logical አይደለም። በትክክል በምንም በ ethics ም በምንም በሉ ትክክል አይደለም። ግን እኔ ለእግዚአብሔር ይቅር እላለሁ። ነፃ የሚያወጣው ያ ነዋ። በየትኛውም angle ብናየው ትክክል አይደለም። ነገር ግን እኔ ለጌታ እኔ ለእግዚአብሔር ይቅር እላለሁ። ጌታ እግዚአብሔር ሆይ አስባቸው፣ ጎብኛቸው፣ ባርካቸው ስንል በቃ እንደው dramatical የሆነ ነገር ነው። እውነቴን ነው የምላችሁ የምታዩት። በቃ እግዚአብሔር እንዴት እንደሚሰራ በቃ አታውቁትም። አገልጋዩ ተንበርክከው ታገኛቸዋላችሁ ይቅር በሉኝ ሲሉ እውነት እና በዛ መልኩ ነው ማየት ያለብን ብዬ ነው የማስበው። ጸግሽ፣ እንደመለስኩ አላውቅም።
አዎ፣ ተመልሷል። ቃለ ሕይወት ያሰማልን።
አሜን።
ሌላ ሀሳብ ወይ ጥያቄ አለ?
እኔ ትንሽ ጥያቄ ነበረኝ።
እሺ፣ go ahead።
አሁን አንዳንድ ጊዜ ወይ ሁለትም ሶስትም ሰዎች እህቶች ይቀያየማሉ እና ይቅርታ ተቀይማኛለች፣ አዎ ተቀያይማኛለች፣ ግን በትንሽ እንዴት አወቅሽ ወይም ደግሞ በአነጋገሯ ተቀይማኛለች ምናምን ይላሉ። እና ይቅር ተባባሉ ሲባል አይ እንነጋገር፣ ከዛን ምክንያቱም ካልተነጋገርን አይጸዳም ይሄ ነገር፣ ነገም ሊደገም ይችላል ይላሉ። እና አንዳንድ ጊዜ በሚነጋገሩበት ጊዜ አንዱ ሀሳብ ወይ አይስማማም፣ አንዳንዶቹ ደግሞ እሺ ብለው ሊስማሙ ይችላሉ። እና በዚህን ጊዜ እንደው ይቅር ተባባሉ ማለት አንዳንዴ ድርቅ ያለ ነገር ይሆናል በቃ። እና እንደዚህ አይነቱ እንዴት አድርጎ ነው እንደው ወሬ እንኳን ሰምቶ በቃ እንዲህ ተቀያይማቸው እንዴት ነው እንዲታረቁ ወይም ነው ይቅር እንዲባባሉ እንኳን ለማድረግ እንነጋገር መጀመሪያ ምናምን የሚባል ነገር አለ እና እሱ እንዴት ነው ብዬ ለማለት ነው። ቢብራራልኝ እግዚአብሔር ይስጥልኝ።
እሺ፣ አዩ፣ ምንድነው አሁን ይሄ ብዙ ጊዜ ህብረት ላይ ነው። ህብረት ላይ አሁን መነጋገሩ ያስፈለገው ይቅር ለማለት አይደለም። ማለት ይህንን በደንብ ማወቅ ያስፈልጋል። መነጋገሩ ያስፈለገው አሁን ይቅር ለማለት ሳይሆን ህብረታችንን እናድሰው፣ ህብረታችንን እናቁመው በሚል ጉዳይ ነው አሁን ንግግሩ እንጂ ይቅር ለመባባል አይደለም መነጋገር ያለብን። እንደው እናክብደውና፣ ይሄ እንደውም ቀለል ያለ ነው አይደል? እስኪ እናክብደውና አንድ ወንድ አንድም ሴት ወይ ደግሞ በዝሙት በተለያየ በትዳር ውስጥ ያሉ ሰዎች በዝሙት ውስጥ ተገኙ እና ህጉም የእግዚአብሔር ቃልም ስለሚፈቅድ no በቃ እፋታለሁ ልትል ትችላለች። ይቅር እላለሁኝ ግን ከዚህ በኋላ መኖር አልችልም፣ ህሊናዬ እንትን አይልም፣ በጎ እመኝለታለሁ፣ ሁል ጊዜ ሳስብ መልካሙ እንትን እላለሁኝ ግን አልችልም ልትል ትችላለች። ነገር ግን ይቅር ብያለው ባለች በቃ ልቧ ሙሉ ለሙሉ ይቅር ካለ በኋላ ግን እንነጋገር ወይም ደግሞ መካከላቸው ሽማግሌዎች ገብተው ከምትበተኑ ተነጋገሩ እስኪ ሲሉ አሁን ለይቅርታ ሳይሆን ያንን ህብረት ለማምጣት፣ የፈረሰውን ለመጠገን፣ የተበላሸውን ድልድይ እንትን ለማድረግ ነው። የተካበውን ነገር ድጋሚ ለመስራት ነው። ስለዚህ በዛ መልኩ ነው መታየት ያለበት እንጂ ይቅርታ ለክርስቲያኖች አማራጭ የሌለው ነገር ነው። በቃ ጌታን ከመታዘዝ አንጻር ነው። ግን አንዳንድ ጊዜ ያ ነገር፣ ያ የተጎዳንበት ነገር የሚያፈርሳቸው ነገሮች ይኖራሉ። ምክንያቱም የቤታችንን የካዝናውን ቁልፍ አምነን የሰጠነው ሰው ቢያዘርፈና ወስዶ እንትን ቢያደርገው በጣም ተጸጽተን፣ በጣም በቃ እንትን ብለን፣ በጣም እንትን ብለን፣ ግን ኋላ ግን ሲገባን ለጌታ ብለን ይቅር ማለት እንዳለብን ስንረዳ ይቅር እንላለን አይደል? ነገር ግን ይቅር እንላለን ማለት ያንን የካዝናውን ቁልፍ መልሰን እንሰጣለን ማለት አይደለም። ምክንያቱም የካዝናን የሚያክል ቁልፍ እንድንሰጠው ያደረገው ነገር relationship ኡ ዝም ብሎ በመጀመሪያው ቀን በተዋወቀን በሳምንቱ በምን አይደለም። Relationship ኡ በርትቶ በርትቶ trust ን build አድርጎ build አድርጎ ነው ያንን ቁልፍ ጋር የደረሰው ሲጀመር ማለት ነው። ስለዚህ ያ ነገር ተንዶ ታች ከወረደ በኋላ ምህረት ይቅርታ ማድረግ ይጠበቅብናል። ግን ተመልሰን እዛ ላይ እንሰቀላለን ማለት አይደለም። ጊዜ ይፈልጋል። እንደተናደ ሁሉ እንደዛ ሁሉ እስከሚገነባ ጊዜ የሚወስዱ ነገሮች አሉና ህብረትም እንደዛው ነው። ይቅር መባባል ያስፈልጋል። ከዛ ግን ንግግሩ ምናምን ወደፊት በምንቀጥልበት ጊዜ ምን ማድረግ የለብንም፣ ምን ማድረግ አለብን የሚለው እንትን ለማድረግ መሆን አለበት ለማለት ነው። ከመለስኩት አላቅም።
ተመልሶልኛል። እግዚአብሔር ይስጥልኝ።
ሌላ ሰው እስኪጠይቅ እንትን ይሄ accountability የሚባለውን እንዴት ነው የምናየው? ምክንያቱም ለምሳሌ አሁን በአገር ደረጃ እንደዚህ እንደዚህ ስንሰማ ይቅር ማለት ያ ያጠፋው ሰው በህግ accountable መሆን የለበትም ወይ? ይቅርታ ማለት accountability lose ማድረግ መሆን የለበትም ሲሉ እንሰማለን ነው ወይስ ይሄ ለክርስቲያኖች ይሄ አይመለከትም? ግልጽ ከሆነ።
አዎ። አይ ለነገሩ አሁን መቼም topic ኡ ትንሽ እንትን ያደርጋል እንጂ የመንግስት ስርዓት በምድር ላይ ተዘርግቷል እና መንግስት የራሱ የሆነ ስርዓት አለው። ዓለም የራሱ የሆነ ስርዓት አላት። መንግስትም የራሱ ስርዓት አለው። መንግስትን ለምሳሌ የሰረቀን ሰው መንግስት ቢያገኘው ያስረዋል። ምንም በቃ እንዲህ በድያለሁ ቢልም ምንም ቢልም ይቅር እንዳለ እንትን ይባላል፣ ማለት forgiveness ኡ ይያዛል። ግን መንግስት መንግስት ስለሆነ ይቀጣዋል። ይሄ ግን አሁን እየተነጋገርን ያለ ነው personal ስለሆነው ስለኛ decision ነው። Personal ስለሆነው decision ኦቻችን ነው እንጂ ሁል ጊዜ የመንግስትና የአስተዳደራዊ የሆኑ ስርዓቶች አሉ። ግን ከልብ ጋር በተያያዘ ልብን እንትን የሚያደርግ ነገር ላይ ግን እኛ ልባችን ሻካራ መሆን የለብንም። ሰዎችን forgive ማድረግ አለብን። እነዛ ሰዎች እኮ accountable ሆነውም እስር ቤት ሊኖሩ ይችላሉ። ግን በእኛ ልብ ውስጥ ምህረት ማግኘት አለባቸው። ትልቁ ነገር ስለ accountability ሳይሆን የልብ ይቅርታ ነው። በቃ የልብ የሆነ እስራትን መፍታት ነው። አሮን ነው በጣም ወደዛኛው ጽንፍ ሄደን topic ኡ እንዳንወጣ ብዬ ነው ጸግሽ።
እሺ፣ አዎ፣ አይ በቃ ልዩነቱን ብቻ ከተጠቆመ ይበቃል። እግዚአብሔር ይስጥልን።
ጸጋ፣ እኔ ደግሞ ትንሽ እዚህ ላይ መናገር እፈልጋለሁ።
እሺ ቲታ፣ go ahead, go ahead።
በመጀመሪያ በጣም አመሰግንሃለሁ ስለዚህ ትምህርት፣ ግሩም ትምህርት ነው በጣም። እኔ ስለ ይቅርታ፣ ይቅርታ መቼም በህይወታችን አንዱ ትልቁ ነገር ነው። በእምነታችንም ኢየሱስ ክርስቶስ ያሳየንም፣ ሌላው ደግሞ ይቅርታ በሳይንሱም በጣም ይነገራል። ልምምድ ነው እና dark ሰውን ውስጣችን dark ነገር ይዘን እንዳንኖር light በቃ let it go ብለን በቃ በእንደዚህ አልኖርም ብለን በስራችን ቦታ ሊሆን ይችላል፣ አብረናቸው ከምንሰራቸው ሰዎች ጋር ዛሬ ብንጋጭ ነገ ስንሄድ ከነሱ ጋር እንዴት ነው የምንውለው? 8 ሰዓትም 10 ሰዓት የምንዋል ልንቀያየም እንችላለን፣ ላንግባባ እንችላለን። በስራ ዓለም ይቅርታን አድርገን ከሌሎቹ ጋር አብረን እንውላለን። በትዳር ዓለምም ቢሆን እንደዚሁ ደግሞ የይቅርታ መንፈስ መኖር እንዳለበት፣ በቤተሰብም በእህትና በወንድም መካከል የይቅርታ መንፈስ መኖር እንዳለበት፣ በጎረቤትም የይቅርታ መንፈስ መኖር እንዳለበት። ምንድን ነው ይሄ? የራሳችን ልምምድ ነው፣ የውስጣችን ልምምድ ነው። አንዴ ከጀመርነው በቃ አግኝቼዋለሁ፣ ህይወቴን በዚህ አይነት መንገድ ነው የምኖረው፣ ማንም ምን ያድርገኝ እኔ ይቅርታ አደርግለታለሁ እና ይቅርታ እያደረግን ስንጓዝ ከዛ እየቀለለን ይሄዳል። ምክንያቱም ሌላው ሰውዬ ምንም ነገር ያድርግ እሱን መለወጥ አንችልም፣ እሷን መለወጥ አንችልም። ግን ራሳችንን ግን እንለውጣለን። አንዱ አሁን ቅድም ብያለሁ፣ አንዱ የእምነታችን ትልቁ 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 መልእክት እሱ ነው፣ forgiveness። እና ይቅርታ በእውነት ሊገባን የሚገባ ነገር ነው። በመስቀል ላይ እንደዛ አድርገው የቀጠቀጡትን ብዙ ያሰቃዩትን አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ነው ያለው። እና እኛም እሱን ተከትለን የምንሄድ የምንኖር ከሆነ እኛ እሱ መሪ አለን፣ አስተምሮናል በምን አይነት መንገድ መሄድ እንዳለብን። እነሱ ስላልገባቸው ነው፣ ይቅር ይበላቸው። Maybe እንደኛ አልተማሩ ይሆናል። መንፈሳዊ ትምህርት ሊኖራቸው ላይማሩ ይችላሉ፣ አያውቁትም ይሄንን። እና ስለዚህ ይቅርታ በህይወታችን የመጀመሪያው በቃ በውስጣችን ማደግ ያለበት ነገር ነው፣ ልምምድ ነው ብዬ እላለሁ። እና በጣም ጥሩ topic ነው። እንደገና ይሄ ነገር ቢደገም በጣም ይረዳናል ብዬ አስባለሁ። አመሰግናለሁ።
በመጀመሪያ ዲያቆን እጅግ በጣም እናመሰግናለን። በእውነት ለህይወታችን እጅግ አስፈላጊው ነገር ነው። ቲታ እንዳለችው ይቅርታ የሌለው ልብ ዋጋ የለውም እና ትልቅ ትልቅ ነገር ነው። ትልቅ ርዕስ ነው። እንደው ተደጋግሞ ልንማረው የሚገባ፣ ልናቀው ሊነገረን እንደው ቢገባንም ደጋግሞ ሊነገረን የሚገባ ነው። ርዕሱን ስላነሳ በጣም እናመሰግናለን ዲያቆን። ለእኔ አንድ የሚያስቸግረኝ ነገር አለ ሁልጊዜ። ይቅርታ restore ማድረግ ነው ወይ? ለምሳሌ አንድ በደል ከተደረገ በኋላ፣ ከደረሰብህ በኋላ ያን ነገር ይቅር ትላለህ። ይቅር ካልክ በኋላ ግን ወደ ነበረበት ሁኔታ ለመመለስ፣ ለምሳሌ አንድ ወዳጅህ አንድ ጥፋት ቢያጠፋ ይቅር ትለዋለህ። ይቅር ካልከው በኋላ ወደዚያው ወደ ነበረበት ወዳጅነት መመለስ ይፈልጋል ወይስ አይፈልግም? ይቅር ተባብሎ አንተም በመንገድህ እኔም በመንገዴ ነው ወይስ ወደ ነበርንበት ቦታ እንመለስ ማለት አለብን የሚለው ነገር ሁልጊዜ ግራ ይገባኛል። እንደው በዚህ ላይ አስተያየት ብትሰጥበት አመሰግናለሁ።
እሺ አቶ ደረስ፣ thank you ይህን ጥያቄ ስለጠየቁ። ትክክለኛ ጥያቄ ነው። እንደውም ብዙ ሰዎች ይቅር አልልም ከሚሉባቸው ምክንያቶች አንዱ ይሄ ነው። ምክንያቱም ይቅር በሉ ሲባሉ አይ እኔ relationship ኡን build ማድረግ እንትን ማድረግ አልፈልግም ይላሉ። ለምሳሌ በቀላሉ አማርኛ በእጮኝነት ላይ ያሉ የተጫጩ ሰዎች ነበሩ እንበል እና እርሱ ይበድላል ወይም ደግሞ እርሷ ትበድላለች። የማይሆን በጣም ትልቅ ነገሮች ተፈጠሩ እና በጣም ልቧ ተሰበረ እና በጣም አሳዝኖኛል አለች እና ይቅር አልለውም ሁሉ ብላ መጨረሻ ላይ ለእግዚአብሔር ስል ይቅር ልበለው ብላ የበደልከኝን ሁሉ ትቼያለሁ፣ በወደፊቱ በህይወት ሁሉ በጎ እንዲሆንልህ ይሄው በእግዚአብሔር ፊት እግዚአብሔር ነገሩን ሁሉ መልካም እንዲያደርግልህ እመኝልሃለሁ ትለዋለች። ይቅርታ ማለት ያ ነው። ከዛ በኋላ ወደ ድሮ እጮኝነት እንትናቸው ይመለሳሉ ማለት ላይሆን ይችላል። አዎ ድጋሚ እድል ልሰጠው እችላለሁ፣ ህሊናዬ ይፈቅድልኛል ካለች ልትሰጠው ትችላለች። ነገር ግን አይ የተሰራው ነገር ተሰርቷል፣ ይቅር ብያለሁ፣ ግን አሁን ወደዛኛው relationship መመለስ አልችልም ብላ ኑሮዋን ልትቀጥል ትችላለች። ጥሩ ምሳሌ መሰለኝ ለማስረዳት፣ ከመለስኩት አላቅም፣ ብዙ ጊዜ ትንታኔው ላይ እንዳልወስድ ብዬ ነው።
አመሰግናለሁ። እግዚአብሔር ይስጥልኝ።